Shop ለመክፈት አሁን የማወራሽ ምንድን ነው መሰለሽ፣ ሁለት criteria አለው shop ለመክፈት። የመጀመሪያው ከመንግስት ጋር የምትጨርሺው ነው። ሁለተኛ ከቲያንስ ጋር፣ ከዛ ሶስተኛ ግን የምናየው ህጋዊ ለማን ነው ስኬታማ ለመሆን ምን መስራት አለብሽ shop ውስጥ ማለት ነው። ከመንግስት ጋር አንደኛ ብቃት ማረጋገጫ ማውጣት ያስፈልጋል። ከአዲስ አበባ ጤና ቢሮ የአንድ ሳምንት ስራ ነው እሱ። አንድ ጊዜ ትሄጃለሽ፣ apply ታደርጊያለሽ፣ ይመጣሉ፣ ያያሉ፣ approve ያደርጉልሻል። አሁን ባለው criteria መሰረት ምን ምንድን ነው የሚያስፈልገው? የምርቱን መሸጫ ቦታ ንጽህናው የተጠበቀ፣ ከዛ ጤናቸውን የተመረመሩ አንድም ሁለትም ከሆኑ የሚሸጡ ሰዎች ማንበብና መጻፍ እንግሊዝኛ የሚችሉ፣ እንግሊዝኛ ማንበብና መጻፍ የሚችሉ ማለት ነው። እና ጤናቸውን ከተላላፊ በሽታ ነፃ መሆናቸውን ከማንኛውም ጤና ጣቢያ ተመርምረው እንትን ያሉ ሰዎች እና አንዳንድ ጊዜ እሳት አደጋ ማጥፊያ ይሄዳሉ። እኛው common የተለመደ ስለሆነ ነው እንጂ እነሱም ሲመጡ ይገርማቸዋል። ጋዋን እንዲያደርጉ እዛ ጋ ያሉት ምናምን ስታወጪ አንድ
Just እንደ ነርስ ጋዋን?
ነርስ ባይሆን 12ኛ ክፍል የጨረሰ ሆኖ any gown ብቻ እንዲያደርግ የግዴታ አይደለም።
No፣ ጋዋኑ የነርስ አይነት ጋዋን ነው።
ማንኛውም ሰማያዊም ቢሆን ችግር የለውም። ስለዚህ አንደኛው እንግዲህ ይሄ ብቃት ማረጋገጫ ያስፈልገዋል ማለት ነው። ሁለተኛው ንግድ ፍቃድ ነው። Commission agent የሚል ንግድ ፍቃድ ወይም የተጨማሪ ምግብ ችርቻሮ ሱቅ የሚል ንግድ ፍቃድ ማለት ነው። ሌላው የቫት ማሽን ማስገባት። እነዚህ ሄዶ ጠይቆ ወዲያ ወዲያው ማግኘት ናቸው። ምንም እንትን የተለየ እንትን አይጠይቁም አዲስ አበባ ውስጥ ማለት ነው። በየክልሉ ይለያያል። By the way አንዳንድ ክልሎች pharmacist ይፈልጋሉ፣ አንዳንዶቹ በ food science የተመረቀ፣ አንዳንዶቹ የጤና ባለሙያ ምናምን ብለው ነርስ ምናምን የሚሉ አሉ። ብቻ ለማንኛውም አዲስ አበባ ከተማ ውስጥ ይሄ አሁን አያስፈልግም። ስለዚህ የህግ አኳያ እንደዛ ነው። ንግድ ፍቃድን ማውጣት I don't know የ30 ደቂቃ ጉዳይ ነው። ከዛ በእንትን በኩል ደግሞ በ company በኩል ማለት ነው። በ company ው በኩል አሁን እንዲህ አድርገሽ መክፈት ትችያለሽ። Company ው shop እንዲያደርግልሽ training center እና shop እንለዋለን። Training center ም shop ም በህጋዊ process ኡ ይህን ይመስላል። በዚህ ህጋዊ process ከፍተሽ training center ሆኖ መቆየት ይቻላል። ከዛሬ ጀምሮ በማንኛውም ሰዓት ማለት ነው። ምክንያቱም ዋናው ከመንግስት ጋር ህጋዊ ከሆነ ችግር የለውም። Company ው recognize እስኪያደርግሽ ድረስ አንዱ በምትመርጪው shop ምን ታደርጊያለሽ? Product ኦቹን እየገዛሽ ከነሱ ያው በዋጋው፣ ሁሉም በዋጋው ነው የሚገዛው፣ ምንም ትርፍ ስለማይኖረው፣ በትርፍ ሳይሆን ኮሚሽን ስለሆነ ያለው shop። ስለዚህ ከአንድ shop ጋር ተስማሚያለሽ፣ ምርቶችን እያመጣሽ እየተሸጠ ድጋሚ ለ shop ታስገቢያለሽ ማለት ነው። ድጋሚ ምርት ይሰጥሻል፣ kit ም እንደዚሁ ይሰጡሻል። በዚህ መሰረት በ shop በአንድ shop ስር እየሰራሽ ትቆያለሽ። Shop ኡ ከ2 እስከ 3% እስከ 3.5% commission፣ shop commission ብሎ ይከፍልሻል። ለምኑ? በአጠቃላይ በአንቺ training center በተሸጠው ማለት ነው። Full shop ደግሞ ሲሆን company ው ምናልባት 30 40 ሺህ ዶላር በየወሩ እየተሸጠ ሲመጣ እና የ shop የመክፈት ተጨማሪ ቁጥር ሲኖራቸው፣ database ላይ ሲኖራቸው apply አድርገሽ ሲሰጥሽ 4.5% ታገኛለሽ ነው የሚሆነው። ልዩነቱ ይሄ ብቻ ነው እንጂ ሌላ እንትን የለውም። ስለዚህ ከ company ው በኩል የሚያስፈልገው ማለት ነው ሙሉ ለሙሉ shop ለማድረግ መጀመሪያ training center፣ ከዛ አሳድገሽ ወደ shop ደግሞ ማሳደግ ይቻላል።
መጀመሪያ training center ነው መሆን ያለበት።
ቀጥታ training center የምልሽ shop እኮ ነው፣ ስሙ ብቻ training center ይባላል።
ገብቶኛል። Okay።
እና ከአንድ shop ጋር ነው የምትሰሪው፣ ከ company ው ጋር direct።
Company ቶሎ accept አያደርግህም ማለት ነው።
Accept እንዲያደርግሽ አንደኛ በከተማ ውስጥ ያለ shop አሁን ላለው market አይበቃም ብሎ ሲያስብ፣ ሁለተኛ የአንቺ star level በጣም ጨምሮ በ training center ውስጥ ከፍተሽ ስትሰሪ complain ኦች ምናምን ከሌሉ፣ ጥሩ customer service እየሰጠሽ ከሆነ፣ sales ሽ በጣም ጥሩ ከሆነ፣ ግልጽ ነው፣ ከፍተኛ ሽያጭ ካለሽ፣ እነዚህን በሂደት ነው ማለት ነው እንትን የሚለው።
Product ኡን ለመውጣት።
ከዛ ሌላው ያው ስኬታማ እንዲሆን፣ shop ኡ ስኬታማ እንዲሆን አንደኛው ምንድነው everyday training ያስፈልገዋል። የስልጠና ፕሮግራም የ basic training፣ product training እና advance training ኦች ማለት ነው። ከ11:30 በኋላ እያንዳንዱ shop በብዛት ያንን ይሰጣል። Everyday mass OPP ቢኖረው ይመረጣል። ግልጽ ነው፣ የግድ አይደለም። በየቀኑ ላይሆን ይችላል፣ በሳምንት አንዴ ሊሆን ይችላል፣ ሁለቴ ሶስቴ ወይም በየቀኑ። አዲስ shop ስትጀምሪ ግን ብዙ customer attract ለማድረግ እንደዛ ቢኖረው ጥሩ ነው። ከሰኞ እስከ እሁድ ማለት ነው። ሌላው ትልቁ ነገር registration እና sales በታማኝነት አንድም ስህተት ሳይኖረው ማስገባት። ምክንያቱም የሰው ገንዘብ አንቺ ጋር ይሰበሰብና ነገ database ጋር የሚገባው አንቺ ሪፖርት ስታደርጊ ነው። ከ shop ሳይደረግ የአንድ ሰው የሁለት ሰው ቢቀር ከዛ እነሱ complain ሲያደርጉ ምናምን እዛ shop ላይ ስለማያስገቡ እያሉ ሰዎች ሌላ shop ጋር ይሄዳሉ። Trust lose ይደረጋል። በጣም የ trust ስራ ነው። ያው ማንኛውም business trust ስራ ነው። ይሄኛው ትንሽ trust ላይ በደንብ ደገፍ ይላል እንጂ። ሌላው በገንዘብ ደረጃ ማለት ነው። በገንዘብ ደረጃ ለምሳሌ ቤት ኪራይ ብለሽ ስታይ እንደው ቢያንስ ቢያንስ 50 ካሬ መሆን አለበት አንድ shop። አሁን minimum የሚባሉ shop ኦች እንደዛ ያክል ናቸው አዲስ አበባ ውስጥ 50 ካሬ፣ አንድ 50 የሚሆኑ ለ training የፕላስቲክ ወንበሮች፣ white board፣ projector፣ አንድ ላፕቶፕ፣ ከዛ የ display product display ማድረጊያ፣ የ secretary ወንበርና ጠረጴዛ፣ basic እነዚህ ናቸው እና decor፣ በእነዚህ መጀመር ይቻላል። ይህን ስታዩ ቤት ኪራይ ምናምን ተብሎ ምናልባት እስከ 150,000 ብር ምናምን minimum ቢሆን በ100,000 ብር አይሆንም። Product ም የተወሰነ stock መያዝ ስላለብሽ እንደው ቢያንስ በትንሹ የ2,000 ዶላር እንኳን ብትይዢ ቶሎ ቶሎ head office ያመላልስሻል። የ2,000 ዶላር ያልቃል። ሲያልቅ ሄደሽ ማምጣት ምናምን እንደዚህ ያስፈልገዋል። Minimum በ2,000 ዶላር ከዛ ከፍ እያለ መሄድ ይቻላል። እንደዛ ከሆነ ከ100 እስከ 150 ሺህ ብር አካባቢ መጀመር ይቻላል። ሰፋ ያለ ጥሩ ምናምን ካልሽ 500,000 ብር እና ከዛ በላይ ማለት ነው ይፈጃል። ስለዚህ በ100,000 ብር በ150,000 ብር መጀመር ይቻላል ማለት ነው። ከዛ ትልቁ ነገር እንዳልኩሽ training ኡ ነው። Training እየተሰጠ የሚመጣ ለምሳሌ ብትከፍቺ አሁን support ለማድረግ እኔ እመጣለሁ። Support ለማድረግ እሷ ትመጣለች። ግልጽ ነው። እዛ ቦታ ላይ ስንመጣ ደግሞ ሌሎች training ለማግኘት ይመጣሉ። በእንደዚህ አይነት ምን ይሆናል? ቶሎ ቶሎ እያደገ sales ሽ ይመጣል ማለት ነው። በማንኛውም በኩል ግን ብትሄጂ ትልቁ ነገር የአንቺ ኔትወርክ ማደግ አለበት። ኔትወርክሽ እንዲያድግ ደግሞ አንቺ invite ማድረግ አለብሽ በደንብ። ምክንያቱም at end of the day በ shop የምታገኙ ኮሚሽን ራሱን ችሎ ምናልባት 1,000 2,000 ብር ቢተርፍ ነው አይደለም። ይሄ ጠንከር አድርገሽ ከያዝሽው በአመት ውስጥ እስከ 10፣ 20፣ 30 ሺህ ብር በወርም ሊያተርፍ ይችላል በየወሩ። ግን ደግሞ በአመት ውስጥ ብታየው በቲያንስ እንትን ማለት ነው በኮሚሽንሽ ደግሞ በጣም ከዛ በላይ የትና የት ማግኘት ትችላለሽ። እና ዋናው ኮሚሽንሽ ነው፣ ተጨማሪ shop። ስለዚህ shop ምንድነው? ያንቺን team የምታሳድጊበት አንድ ቦታ ነው። የሁሉም ሰው team ያድግበታል እዛ ጋር። ግን አንቺ ስትከፍቺ አላማው ያ team ኤን በምፈልገው አይነት training እየሰጠው OPP እየሰጠው ማሳድግበት ወይንም ደግሞ ቢዝነስ በቃ ቁጭ ብዬ office ስለምፈልግ office ይዤ መስራት ስለምፈልግ ብለሽ በነዛ አይነት የምትሰሪበት ይሆናል ማለት ነው። ይህን ይመስላል ያለው shop ላይ።
አመሰግናለሁ። የ star level አቅም?
Star level ችግር የለውም። ለምሳሌ አሁን አንቺ